ቲያትር ማየት እንደናፈቁ አውቀን የኮከቡ ሰው የተሰኘውን ተውኔት ለመድረክ አብቅተንልዎታል።
ምንም ጥርጥር የለውም፣ እብጠት አንጎሉን ተጭኖታል። ቀዶ ጥገና ያስፈልገዋል።
ተወዳጅ ተዋንያን የሾሩበት መስከረም አበራ፣ አማኑኤል ሀብታሙ፣ ፍቃዱ ከበደ፣ እንዳለ ብርሃኑ።
የኔዋም ጌጥዬ ልክ እንደዚሁ ነበረች።
አስደሳች ትወናቸውን የሚያሳዩበት። ደራሲ ካርል ውትሊንገር፣ አዛማች ትርጉም ዓለሙ ገብረአብ፣ ዝግጅት ዳግማዊ አመለ ወርቅ ፈይሳ።
አቶ ሳምሶን።
የኮከቡ ሰው ሰኔ 5 በብሔራዊ ቲያትር በድምቀት ይመረቃል።
የኮከቡ ሰው በቅርቡ እንግዲህ ይከፈታል ተብሎ ይጠበቃል። በጉጉት የተጠበቀ ነው። ተወዳጆቹ ተዋናዮች ግንባር ፈጥረውበታል። እነማን እስኪዋቸው እንዴት ነው? አሙ መስኪ እንዴት ናችሁ?
እንዴት ነህ ሰይፍሻ?
ስለተገናኘን በጣም ነው ደስ ያለኝ።
እኛም በጣም።
እኛም ደስ ብሎ
እና ደግሞ ደረጃውን የጠበቀ ነገር ይዛችሁ ስለመጣችሁም እንደው እናመስግናችሁ። እስኪ ቲያትር ናፍቆ የነበረ የኮከቡ ሰው ከአሁን በፊት የተሰራ ድርሰት ነው። እንደገና በአዲስ መልክ ነው ወደ መድረክ እንዲመጣ ያደረጋችሁት። ግን ስሰማ አማኑኤል ወደ አምስት ገጸ ባህሪ፣ መስኪም እንደዚሁ በርከት ያሉ ገጸ ባህሪዎችን በአንድ ቲያትር ላይ ትተውናላችሁ
መሆኑ ነው እንግዲህ። አዎ።
አምስት አንተ ደውለህ እኔ ጋ ምን አለ ሶስቱም ምን ነው ስልኬ አለ አይደል እንዴ? አሙዬ?
እሷ ናት እንግዲህ፣ እሷ ናት እኔንም cast ያደረገችኝ ማካፈል።
አልከበዳችሁም ግን?
አዎ ይከብዳል። አምስት ገጸ ባህሪ አይደለም አንድ character ራሱ መድረክ ላይ ሙሉ ሰዓት ቆሞ መጫወት ይከብዳል።
እንዴ
ሰይፍሻ ግን በደንብ ነው ደግሞ የለፋ ነው። እንትን ብለን ስራ አቁመን ነበረ። እሱን ስንሰራ የነበረው ፍቄም አማንም እኔም ስራ አቁመን ነበረ። ዳይሬክተሩ ሁላችንም ስራ አቁመን እንዳለም ከፍቄ ጋር double cast ሆኖ የሚጫወት አንድ ተዋናይ አለ። ብቻ ለፍተናል በደንብ።
ምን ያህል ጊዜ ፈጀባቸው ጥናቱ ራሱ?
4-5 ወር።
እያየሁ ነበረ። ወደ ቢሾፍቱ ደብረ ዘይት ሄዳችሁ ውሃ ላይ በጣም ለየት ባለ መንገድ የተሰራ ቲያትር ነው የተባልኩ ያለሁት።
አዎ እንትን ተጨንቆ የለ ተበድሏል ቲያትር እና ለምን ያንን class አንሰጠውም? ለምን ዘና ብለን አንሰራው? Entertainment ም አይደል? ስለዚህ እኛ መዝናናት አለ።
ለማዝናናት መጀመሪያ
ተጨንቀን ሞትን እኮ ገንዘቡንም ሳናገኝ። ስለዚህ መጀመሪያ እኛ መደሰት አለብን። ዳግማዊም በጣም ጥሩ አዘጋጅ ነው፣ flexible ነው። በተለያየ መንገድ ደስ ብሎን የሰራ ነው።
አሙ ይሄ የመጀመሪያ ቲያትር ነው?
የመጀመሪያ ቲያትር ነው።
መስኪስ?
ሺ ምናምን።
የመጨረሻ። ከዚህ በኋላ መስቀላውን አንዳንድ ስራዎች እኮ አሉ አይደለ? በጣም በቃ ጫፋ በደንብ ትሰሪውና ከዛ የበለጠ መስራት ካቃተሽ የመጨረሻ ይባላል። ከዚህ የበለጠ መስራት የምትችይ ይመስልሻል?
የመጀመሪያ ነው።
እንደዛ ከሆነ ቀጥላል። በደንብ እሰራለሁ ነው።
ብዙ እሰራለሁ ከእግዚአብሔር ጋር እና አጋጣሚ ሰይፍሻ የመጀመሪያ አዘጋጅም ዳግማዊ ፈይሳ ነው። የአሁኑም ቲያትር
የመጨረሻሽም
ዳግማዊ መጨረሻሽ የዳግማዊ። በቅርቡ አዲስ Music Award ላይ በእንሳሮ የዓመቱ ምርጥ ተዋናይ ተብለሃል ተብሏል እኮ። ምንድን ነው? እንዴት ነው? ላሙ ቦታው ላይ አልነበርክም።
አዎ።
ለምንድን ነው ያልመጣኸው? ልክ የአስተማሪ አይነት ጥያቄ ለምን አልመጣህም አይነት።
ጥሩ ጥያቄ ነው። ጥሩ ጥያቄ ደግሞ በከፊል መልስ ነው። አልተመቸኝም ነበር። የመጀመሪያው ፕሮግራም ላይ ሊሄድ ነበረ። የሆነ ጸብ ተነስቶ ነው ምናምን አላቅም፣ ተዘግቶ ከዛ ድጋሚ ሲያደርጉት አልተመቸኝም ነበረ። አዘቦት ቀን ነው። ይቅርታ ጠይቃለሁ።
ቦታው ላይ አልነበርክም። ስለዚህ ቦታው ላይ ብትሆንና አሸናፊ መሆን ቢነገርህ ግን የሆነ ነገር ትላለህ ብዬ አስባለሁ። ስለዚህ ያንን ስሜት ለማምጣት ነው የፈለግኩት። ከአዘጋጆቹ ጋር ተነጋግሬ ያው ሽልማቱ ይሄ ነው።
ግንቦት 1 2013 11ኛው የአዲስ Music Award የዓመቱ ምርጥ ተዋናይ አማኑኤል ሀብታሙ።
እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። ለፕሮግራሙ አዘጋጆችም ስለቀረው ይቅርታ ጠይቃለሁ። የህዝብ ምርጫ ስለሆነ ህዝቡንም እጅግ በጣም አመሰግናለሁ።
የህዝብ ቃል የእግዚአብሔር ቃል ይባላል። ያው በጋራ ነው የሰራችሁት ለካ።
አዎ።
እሷም ተሸልማለች ጉማ የዚህ ዓመት።
ጉማ ላይ ሰበሰባችሁት።
አዎ።
በእንሳሮ።
ተመስገን።
ትውውቃችሁ እንሳሮ ላይ ነው። እንሳሮ በጣም የሚገርም ፊልም ነው፣ ግን ተሰረቀና ትንሽ ቅስም በጊዜው ይሰብር ነበረ። እናንተ ያው ተሰምቷችኋል ብዬ አስባለሁ አይደለ?
እንዴ የተለፋበት አይደል?
በደንብ።
የተለፋ አቤት። ምናልባት እንዲህ አይነት ነገሮች መደጋገሙ ይሆን ፊልሙንም ፕሮዲውሰሮች ያሳጣው?
ብዙዎች እኮ ሸሽተዋል፣ ሌላ ቢዝነስ ውስጥ ገብተዋል። ሞራላቸው ተነክቶ ብዙዎች ከዚህ ስራ ወጥተዋል። ግን እኔ ለሚሰርቀው ነው ማዝን። ያወራርዳታል፣ ቀኑን ይጠብቃል እንጂ ማንም የሰው ላብ በልቶ በሰላም አይኖርም። ቀኑን ይጠብቃል፣ በስተርጅና መጎናጸፊያውን ይከናነባል።
ያው መስረቅ ኃጢአት መሆኑ ተረሳና አሁን መስረቅ ስራ ሲሆን የመጣ ችግር ይመስለኛል። እና እርግጠኛ ነኝ አንድም ሲኒማው እንዲቀጭጭ ያደረጋችሁትን ደግሞ ያሉ በነገራችን ላይ ይህንንም እኮ ፕሮግራም ሰርቀው ደግሞ በራሳቸው ዩቲዩብ የሚለጥፉ ቤትም በዛም ብትል በዚህ ከስርቆት አታመልጥም። ይሄ ነገር ትንሽ ያማል። አሙዬ መሀል ላይ ሰምቼ እንደውም ሞክሬልህ ነበር፣ ስልክህ እምቢ ብሎኛል። እውነት ውሸት እንደው እኔም ጋር ስለነበረ ነው። ኮሮና ያዝ አድርጎ ነበር።
አዎ ይዞኝ ነበር።
ያልገባበት የለም።
አንድ 15 ቀን አስተኝቶኝ።
በጣም አመመህ?
እኔ ማለት ይዞኝም ይይዘኛል የሚል ስሜት አልነበረኝም፣ እንደ ብዙሃኖች ማለት ነው። አሁን ያለ ይመስላል አይመስልም፣ ግን የሆነ ሌሊት ተላልፈን ነበር። እውነት ምላሴ ጠቁሮ በጣም አቅም አንሶኝ ከባድ ራስ ምታት ነው ያለው። ለካ ይሄ አቅሙ ነው ብዙዎችን የነጠቀንና እግዚአብሔር ይመስገን ተርፌ ነው እንጂ በጣም ከባድ በሽታ ነው።
አማን እንግዲህ እንኳን አተረፈ በሉት እስኪ፣ እንኳን አተረፈ። ምክንያቱም እኔም አካባቢ በባለቤቴ አድርጎ በእናቴ በኩል አድርጎ እኔም ጋር ብቅ ብሎ አይቼዋለሁ። ያልገቡበት የለም እንደሚባለው ያልገባበት የለም። ግን በጣም ሲያም እኔ እግዚአብሔር ይመስገን ብዙም ጎብኝቷቸው ካለፈ ወገን ነኝ። ግን በጣም ደግሞ አሁን እንዳልከው ምላስ እስከ ማጥቆር ከደረሰ እኮ ቅድም እንዳልከው በጣም አስቸጋሪ ነበር ማለት ነው።
ከባድ ራስ ምታት ሰባተኛው ቀን ላይ ነው። እንደውም እግዚአብሔር ይመስገን አንድ አባት አሉን ጸበል መጥተው ቤት ረጩኝ ማጥንት ምናምን፣ በንጋታውን የነቃሁት እንጂ ከባድ ቀኖች ነበሩ። 3 ቀን በጣም ከባድ ሌሊት በቃ የእውነት ነው የምልህ። እና ሰው አሁንም ሊጠነቀቅ ይገባዋል። እንደ ቀልድ ማየት ብዙሃንን ወስዶብናል። መስፍን አያሳዝንም? አሁን ስለምናውቀው ነው። ስንቶቹ ሳናያቸው በየቤታቸው ተደፍተው ቀርተዋል። ስንት አባቶች፣ እናቶች፣ ስንቱ ይጉላላል። እና ትንሽ ለሌሎች በማዘን መጠንቀቅ ያስፈልጋል እላለሁ።
በጣም ባመመ ሰዓት ምን አሰብክ? ሞት ይሆን የሚለው ሀሳብ መጣ?
ሞት እንኳን እኔ በአምላኬ ተስፋ አልቆርጥም። እዛ ድረስ አልሄድኩም፣ ግን ሞታለው፣ መሞቴ አይቀርም። ግን በዛ ደረጃ አርቄ ቦታ አልሰጠሁትም። ግን ሊገለኝ እንደሚችል ተሰምቶኛል። ከባድ ህመም ማለት ነው።
ለዚህ ነው እንግዲህ ይሄ ዋንጫን ሁሉ ስሰጥ አሁን sanitize ተደርጎ በስንት ጥንቃቄ አልረሳንም። አሁንም ቢሆን ሰይፉ በኢቢኤስ ይኸው ተመልካች የለው፣ የጥንቃቄው ምልክት ይሄ ነውና በቃችሁ ይበለን ለማለት ነው። ስለ ኮሮና
አሜን።
አሜን።
አንዳንዱ እኮ ጨቀጨቃችሁ ነው ከዚህ ውጭ ወሬ የላቸውም እንደሚል አለ። ግን ከዚህ ውጭ ምን ሊወራ ይችላል?
ምንም።
እየጎዳን ነውና አሁን ወደ ቲያትሩ ስንመጣ ይመስለኛል እንግዲህ ብዙ ገጸ ባህሪያትንም ሰብስባችሁ የሰራችሁት ሰው ላለማብዛትም ይመስለኛል።
ከጊዜው ጋር
እንደዛ ይሄ ታስቧል ወይስ ራስን ከመፈተን ነው?
አይ ያው ራስን ከመፈተን ነው። Script ኡ የሚፈቅደው እንደዛ ነው። ሶስት ተዋናዮች ብቻ የተለያዩ ገጸ ባህሪያቶችን ይጫወታሉና ያኔም ሲሰራ እንደዛ ነበር፣ ተሰርቷል ከዚህ ቀደምና ሲሰራ እንትኖች crowded scene ኦች ነበሩ እንጂ የሆስፒታሉ ታማሚዎች ሶስቱ ገጸ ባህሪያት ግን የሚቀያየሩት ራሳቸው ናቸው። አሁን እኛ የቀነስነው crowd ኡን ነው ማለት ነው።
በሳምንት 3 ቀን ሊሆን ይችላል። Commitment ነው፣ መገኘት አለባችሁ። ፊልም አሁን ቀዳ አድርጋ እንዴ የለህም፣ ያው እየዞረ ይታያል። ይሄ እኮ ሁሌ ያላችሁ ሁሌ ሜካፕ መስራት አለ። ሜካፑን አሁን ለምሳሌ ማን ነው የሚሰራችሁ?
ራሳችን።
ራሳችን ነው የምንሰራው።
በዛ ፍጥነት ይደርሳል።
አዎ ደስ ይላል እኮ፣ ህይወት አለው ቲያትር።
Challenge በቃ።
አንዳንዴ ምን ይላል አማኑ፣ backstage ሆነን የምንሰራው ሜካፕ የምንለብሰው ልብስ የተለያየ ስለሆነ ሰው ተመልካቹ የ backstage ኡን ቢያዩ ይሻላል።
ፊት ለፊት ካለው ፊት ለፊት ካለው ኋላ ያለው በጣም ይገርማል።
እሱ ይብሳል አዎ ይላል።
እና ግን አሁን ምንድን ነው ሰይፍሻ፣ እኔ ቲያትር በጣም ነው የምወደው። የእውነት ቲያትር አይቼም ነው ወደዚህ ስራ የመጣሁት እና 100ኛ ዓመቱ እየተከበረ ነው። በሞራል በደንብ እንሰራለን። ጥሩ positive energy ያስፈልጋል። ባለሙያው ጋር commitment ያስፈልጋል። የነፍስ ነው። ብዙ ሰው ይሄ ምድር ላይ ትቶ የሚያልፈውን ንብረት ያጣው በቲያትር ምክንያት ነው። ካየ ከገንዘብ ጋር ሩቅ ነው የቲያትር ሰው በተለይ እና ያስደስታል። ነገርየው በቃኝ ብለህ እንድትኖር ያደርግሃል። ብትከፍልለትም መስዋዕትነት ይህን ያህል ለባለሙያው አያስጨንቀው። ግን ሙያው እየጠፋ ነው። አሁን ላይ ይፈልጋል፣ መውጣት ይፈልጋል፣ መስራት ይፈልጋል በደንብ። ስለዚህ እኛ ደግሞ አሁን ከተዋጊዎቹ አንዱ መሆን እፈልጋለሁ። እኔ ስሜን መጻፍ እፈልጋለሁ ቲያትር ላይ፣ ደስ ብሎኝ ነው የምሰራው።
የፊታችን ቅዳሜ የት ነው የሚከፈተው?
ብሔራዊ ቲያትር
በታላቁ
Wow!
ይመረቃል። ጠርተናል።
አንዴ ሁላችሁም ተጋብዛችኋል።
ሁላችሁም ተጋብዛ።
ከዛ በኋላ የት የት ይታያል?
ኤድና ሞል፣ ኤድና ሞል ይታያል ማክሰኞ።
ማክሰኞ።
እንግዲህ በተከታታይ ከዛ በኋላ ከምርቃቱ በኋላ የተለያዩ ፕሮግራሞች ይኖራሉ፣ በተለያዩ ሚዲያዎች ይገለጻል። በነገራችን ላይ እንደው አሁን ልንገራችሁ ብዬ ነው፣ አጠር ያለች ቢሆንም ቲያትርን ከማገዝ አንጻር የኮከቡ ሰው አንድም ማስታወቂያ ይፈልጋልና ኢትዮ ኤፍኤም 107.8 ታዲያስ አዲስ ዝግጅት አለ። ለ2 ወር በየቀኑ አንዳንድ ስፖርት ነፃ ሰጥተናችኋል። ለማገዝ ነው። ሌላው ሚዲያ ልክ እንደዚህ ቲያትርን ማገዝ ቢችል ሰውም ደግሞ መረጃ ሊያገኝ ስለሚችል መነቃቃቱ ይፈጠራል ብዬ አስባለሁ።
በጣም ጥሩ።
እውነት ነው።
ተደሰቱበት። እንግዲህ የኮከቡ ሰው እየመጣ ነው ለማለት ነው። እስኪ ወደ እናንተ ልምጣ። ከልብሳችሁ ልጀምር እስኪ። አሙ፣ እንዲህ አይነት ልብሶች ከየት ነው የምታገኘው?
ሳሪያን አንድ ፒያሳ የሚሰፋልኝ ሰለሞን የሚባል አለ። ከአባቱ ነው የወረሰው። ያው ራሱ እዛው ነው።
በቃ
ኢትዮጵያዊ ነው። በጣም ርካሽ ነው። ቆንጆ ነው። የወንድ ልጅ ልብስ።
እንዴት ነው ልብሱ ግን? የወንድ ልጅ ልብስ በቃ እንደው አድንቅ ብትባል በልብስ ከሴት ከመስከረም ውጭ?
እውነት እኔ ብዙ ጊዜ ላለው የሙስሊም ሴቶች በጣም ዘናጮች ናቸው። ለኔ የሙስሊም ሴቶች የዘወትር አልባስ ማለት ነው።
በቃ ሂጃቡ ማለት ነው።
አዎ፣ እዛ ውስጥ ደስ ይላሉ እና ቤተክርስቲያን ደርሰው የሚመለሱ የኛ ሴቶች እና የዓመት በዓል ቀን ልብሳቸው ደስ ይላል።
ከእግር እስከ ራስ ሽፍን።
የወንድ እሷን ጠይቅ።
ያንተ አማኑ።
የወንድ ልጅ ስለተባለ ከዚህ ውጭ ምን አለ ነው። ብዙ ጊዜ አማኑኤል እኔ ጋር ስትመጣም ግጥም አለ። ፈጣን የሆኑ ግጥሞችን ወዲያው መፍጠር ትችላለህ። እስኪ እኔን አይተህ የሆነ ነገር በል።
ሰይፉ።
ፉን ይዘህ ነው መቼም ታየኝ።
ሰይፉ፣ እናትህ አንተን ከሚወልዱ ገንፎ ቢያገነፉ ወይ ድፎ ቢደፉ ስንቶቹ አለፉ ባንተ እየገዘፉ።
አንተን ከሚወልዱ ገንፎ ቢያገነፉ የሚለው ላይ ነኝ ያለሁትና ታመሰግናለች። ቤት ቁጭ ብላ ልክ ብሏል ትላለች።
ማዘር።
ግጥሙ ለእኔ እዛ ጋር ነው ያበቃው። ስለ ብዙ ጊዜ ሲመጣ ይገጥማል።
ይገጥማል።
አዎ፣ አሁንም ቢሆን ትሰራ ትጽፋለህ አይደለ?
ያው ሲሰማኝ ጽፋለሁ፣ ሲመጣ ሲሰጠኝ።
ይህ ወቅት ደግሞ ለመሰማት በጣም
ጥሩ ነው አይደል?
በኮሮናው ጊዜ ወይ ደግሞ ካለው ወቅታዊ ሀገራዊ ነገር አንጻር እንትን የምትላቸው ነገሮች አሉ። አሁን የምጽፋቸው ግጥሞች?
አሁን መታዘዝ ላይ ደካሞች አይደለም። ስለሱ አንድ አለኝ እንግዲህ ሴጣን ሲፎክር የሰማሁት አለኝ እና እሱን ማለት ይችላል።
እንዴ በደስታ።
ልቁማ።
እንዴ በአክብሮት ሰይጣን ሲፎክር
ፍካሬ ሰይጣን ይላል። ፍካሬ ሰይጣን። የምንወደው እግዚአብሔር እኛንም ሲወደን ከሰይጣን አሰራር ከክፉ ሲያርቀን ፍሬ በሚያፈሩት በአስርቱ ትእዛዛት በፍቅር አሰረን። ጠላታችን ሰይጣን እኛ እየጠላነው እሱም እየጠላን በእኛ ላይ ተራምዶ ከአምላክ ሲያጣላን ስለ ትእዛዛቱ ወደ እግዚአብሔር ዞሮ እንዲህ ሲል ፎከረ። ከሰነፍ መስዋዕት መታዘዝ ይበልጣል ብለህ እንዳስተማርከው ታላቅ ነው መታዘዝ፣ ምን ይረባል መውደድ፣ አንተን ይውደዱ ይውደዱ አብዝተው፣ ምን ግድ አለኝ እኔ እጅግ ቢጸየፉኝ እየወደዱ አንተን እኔን ከታዘዙኝ።
ባለፈው ላይ እንደውም ይሄ ከጠይምነት ጋር በተገናኘ አጠር ብላ ስሜት የሰጠችኝ አንድ ግጥም ነበረች።
ሕዝቤ ጠይም ሳለ ሩሩህ ነበረ፣ ቀለም ገባው መሰል ይቀላ ጀመረ ትላለች።
ይቀላ ነው። እንደውም በዚህ አጋጣሚ ስለ ሀገራችን ማውራት የምንችል ይመስለኛል።
ሰው ደስ
ምን ይታያችኋል?
እኔ በጣም ነው የምወዳት ኢትዮጵያን፣ ተስፋም አልቆርጥባትም። እንግዲህ አሁን አሁን ላይ ብዙ ግራ መጋባቶች አሉ። እግዚአብሔር እንደሚረዳን አስባለሁ። ይሄ ክፉ ቀን ያልፋል። ሁሉም በየጊዜው እድል ይሰጠዋል። ስልጣን የሚሰጥ እሱ ነው። ያንን ስልጣን በማይሆን መንገድ የተጠቀሙት በእነሱ ምክንያት ስንቶች እንዴት እየተጎዱ እየተጠቁ ዛሬ ይሄ ደሙን እየተመላለሱ እንዴት እንዳሉ እያየን ነው። እና ያለፈውን ባንደግም አሁን አዲስ የሚመረጡትም ደግሞ የቂም በቀል መወጣጫ የሆኑ ብዙ ሰዎችን እያየን ነው ዛሬ። ለዛኛው አንደኛው ለሰራው አንደኛው እየከፈለ ነው። አሁን የሚመረጠውም ወይም አሁን ስልጣን ላይ ያለውም ነገ ደግሞ ቂም የሚያዝበትና መወጣጫ እንዳይሆን ይጠንቀቅ።
መስኪስ?
ሰላሙን ያምጣልን፣ መዋደዱን፣ መከባበሩን፣ መደማመጡን ያምጣልን እግዚአብሔር። ይሄንን ነው እንግዲህ የምመኘው።
አንዳንዶች አሁን መጪው ምርጫ ነው እና ለምሳሌ ፊልም አውጡ ስትላቸው ምርጫው ይላል። እንዴት ነው ሱቅ ለመክፈት ወይ ሬስቶራንት ምናምን እች ምርጫ ትለፍ ምናምን የሚባል ነገር አሁን በጣም እንደ ፋሽን ብቻ ሳይሆን ብዙ ሰዎች ያው ከፍርሃትም ጋር በተገናኘ ነው። እና አንድ ጓደኛችን ሲነግረን ልጅቷን ወዷት ጠየቃት። ላስብበት ምናምን የሚባለው ነገር ተለወጠና አሁን ምላሼን ከምርጫ በኋላ አሳውቅሃለሁ። ለፍቅር ጥያቄ እንኳን ምርጫው ይጠበቃልና እንደው ከእናንተ ጋር እያይዤ ማለት የምፈልገው በሰላም ይለፍልን፣ ሁሉም ነገር ጥሩ ይሁን ነው።
ከምርጫ በኋላ። አሜን።
አጠር አጠር ያሉ ጥያቄዎችን እስኪ ልጠይቃችሁ። ስምህን መቀየር ብትፈልግ ከአማኑኤል?
እኔ ብዙ አባቶች ተቆጥተውኛል። አማኑኤል የራሱ ስም ነውና ይቅር ይበለኝ፣ ዘ ብጨምርበት ደስ ይለኛል። አሁን ፍርድ ቤት ላለመመላለስ ብዬ ነው እንጂ የአማኑኤል ወልደ ይፈልጋል ስህተት አዎ አዎ፣ በጣም ከብዶኛል።
እንጂ አማኑኤል ብቻውን ከብዶኛል ነው። አዎ ብዙዎች ሲሉ
እውነት ነው። ከእኔ ከምሰራው ጋር አይሄድማ። አንዳንዴ የለም ሰው ብዙ ጊዜ ስታለውና ከዛ ጋር ይጋጫል።
ስለዚህ ዘአማኑኤል የመሆን ሀሳብ አለ።
አዎ አሁን ቢሆንልኝ ደስ ይለኛል።
እዚሁ ዘአማን እንዴት ነው?
ሰው ዘአማኑኤል።
ዘአማን አዲሱ ስሙ ራሱ ዘአማን ደስ ይላል። ደግሞ መስከረም አሁን ስምሽን ቀይሩ ብትባይ ማለት መስከረም የሚለውን ስም ቤተሰብ ነው ያወጣው። መስከረም ላይ ስለተወለድሽ ነው።
እህት አፈራው ነበር ስሜ በነገራችን ላይ።
እታፈራው።
አዎ ለእናቴ አንድ ሴት ነው ያለቻት፣ ሁለት ነን ቤት ውስጥና ለእሷ ለታላቄ እህት አገኘው ነው ሀሳቡ። እና ከዛ አባቴ ነው መስከረም አበራ ያለኝ። አብሮኝ አይደለም የኖረው አጋጣሚ አባቴና ቢያንስ እስቲ እሱ ስሙን እናጽድቅለት የእሱን ተሳትፎ፣ አዎ ተሳትፎ ተብሎ ነው መስከረም አበራ የተባለው።
የእሱን ፍላጎት።
ግን እወደዋለሁ ስሜን ቀይር ብባል የምወደው መስከረም እህት አፈራው ነው።
ሁለቱም ደስ ይላል። እህት አፈራው።
አፈራ።
የምትፈራው ነገር?
እግዚአብሔርን ነው ፈራው። እግዚአብሔርን ነው ፈራው።
አዎ የሚፈራው እግዚአብሔር።
ብዙ ሰው ግን ቦታ ያለዋውጣል። አሁን ለምሳሌ ሰውን እንፈራና እሱ እኮ የትም ቦታ ብንሆን ያየናል።
እኔ ሰው እኮ ነው የምፈራው። ለነገሩ ሰው ነው የሚያስፈራው። እግዚአብሔርን የምንፈራው የፍቅር ነው። ይሄ የለም
በጥበቡ ነው።
ነው የፍቅር ፍርሃት የሚያስፈራም አምላክ አይደለም እሱ።
የፍቅር ፍርሃት ነው።
የለም ስንቱን ማረን። ይኸው ዛሬ አቁሞን እንደዚህ
እሱ ባይሆን እንደኛማ ስራ አይነት ነው።
ውሃ ፈራለሁ ይልቅ እኔ እና ዋና እስካሁን ያለመድኩት ነገር ዋና ነው። እና የናዝሬት ልምምድ እንሄዳለን። ለልምምድ ስንሄድ ማፊ ዲዛይነር አለች፣ በዚህ አጋጣሚ ማመስገን እንፈልጋለን። እና ላለማምድሽ ግድ የለሽም መስኪ ብላኝ ሄድን አብረን እና ያው ሰዎች ቁጭ ብለው hi መስኪ ምናምን እና እዛ ውስጥ አለመቻል ከዛ ደግሞ መፍራት አንድ ላይ ተያይዞ ያስጨንቅ ነበርና ውሃ ፈራለሁ። እዛ ወጣ ወዲያው።
የዋና ነገር እዚህም ጋር እንደዛ እዚህም እንደዛ።
እዛም እንደዛ ነው።
በነገራችን ላይ
እንደዛው።
ምን ይሄ እኮ የዋና ጉዳይ እኮ ከዚህ ሲተርፍ አይነት ይመስለኛል እኔ። እና ገና አሁን እኔ ሬዲዮ ላይ ስለምሰራ ሁሌ የመጠጥ ውሃ ችግር እንደ ኧረ ውሃ ካየን 7 ቀን ምናምን የሚል ነገር ስለማይ ዋና ለመቻላችን አይገርመኝም ልልህ ነው። ግን
እኛ ሀብታሞች ነን። ደብረ ዘይት ሰባት ሐይቅ ነው ያለው።
እንደዛም ሆኖ አትችልም።
አይ ኖረን ይችላሉ ይችላሉ፣ ዋና ይችላሉ።
አዎ። የኔን ውርደት ግን ልንገርህ፣ ትዝ ይለኛል በሆነ አጋጣሚ ሶደሬ ሄድን እና የዋና ፓንት እዛው ፈላልጌ ነው ያረኩት። እዛው ያው ተገዝቶ ማለት ነው። ከዛ አርጌ ብቻ ትንሽ ቲቪ ላይ የሚያውቁኝ ሰዎች ስለሆኑ ሶደሬ በዚህ በኩል የልጆች አለ፣ በዚህ በኩል የአዋቂ አለ እና ያው ከዋና ልብስ ለብሼ ልጆቹ ጋር ስል በቃ የህፃናቶች ስለሆኑ በእንትን ነው የሚያዩኝ። እርግጠኛ ከኛ ጋር አያዋኝም ብለው ነው። ከዛ ለነገሩ እዚህ ውሃው ራሱ ጉልበቴ ጋ ነው። ከዚህ በላይ ወጥቻለሁ። ያለኝ አማራጭ አቋርጦ ወደ አዋቂው መሄድ ነው እና አቋርጬ ቀስ ብዬ ወደ አዋቂው ሄድኩና አለማማጁ አለ እዛ እና ጠጋ አልኩና ቀስ ብዬ ዋና አልችልም እና ግን ያው እንደ ጓደኛ መስለ አንዳንድ ነገሮችን እንትን ትላለና ሰውም ያየኛል እንደዚህ ካሁን ካሁን እንትና ነገርኩት እንደማልችል፣ ችግር የለውም ምናምን አለ። ይህ አንዳንድ ሰው አለ አይደለ ሲያወራ ጮክ ብሎ ሆዴ እንደዚህ ያደረግና አይዞህ እግርህን መታ መታ፣ ይኸውልህ መንሳፈፍ እንደሱ አይደለም፣ ይኸውልህ ልለቅህ ነው። በቃ በንዴት ልቀቀኝ ነው ያልኩት። ያ ሁሉ ሰው ከሚያየኝና የሆኑ ደቂቃዎች ገብቼ ነው የወጣሁት እና ብዙ የጠፉ እቃዎች ይዤ ወጥቻለሁ።
ይፈለጋል፣ እውነት ነዋ። ይፈለጋል ይፈለጋል፣ የእውነት ነው።
የምር የፈለግኩ ሰው ነኝ እና
ቆንጆ ፊልምን እኮ ነው ሰይፉ። እንዴት እንደዚህ እኮ ሰው እየራቀ እየሄደ እኮ ነው ብቻዋን የቀረችው እንጂ እኮ።
Actor
እንግዲህ ካልክ መቼስ ምን አደርጋለሁ። ይፈልጋል ሁለት ይሰራ እንዴ?
ታዲያስ በቃ ለዚህ ከተፈጠርክ ምን ትሰራለህ? መስራት እኮ ያስፈልጋል። እነ ይድነቃቸው መምጣት አለባቸው። ዴቭ የዘጠኝ ሞት የሚል ቆንጆ ፊልም፣ ብዙ ፕሮዲሰሮች፣ አክተሮች፣ ደራሲዎች፣ ዳይሬክተሮች ጠፍተዋል። ይቆጫል እውነት።
የሆኑ ሰዎች አሁን ደወሉልኝና ወይ ደግሞ እንግዲህ ጽሁፍ በተለያዩ መንገዶች ነው የምንቀበለው፣ እገሌ የት ሄደ ምናምን ምናምን እና ጽሁፍ ጻፉ፣ እገሌ የምትባለዋን አርቲስት እባክህ ምናምን ስለምንወዳት አቅርብልን። ከዛ ደወልኩኝ። Hello ሰይፉ ነኝ። እንዴት ነህ ምናምን፣ ኧረ እንደው አድናቂዎችሽ ጠፋች እያሉ ነው እና እንደው ትንሽ interview ባረግሽ አለው ብትያቸው። ሰይፉ እንኳን ደወልክ፣ እንደውም አሁን በቅርቡ አንድ announce የማደርገው የ construction ስራ አለ። እንዴ ፊልምስ? ወይ እሱማ ይከብደኛል። እንዴ ብዙ ሰዎች ከፊልሙ ወጥተው ሌላ ነገር ውስጥ ነው ያሉት፣ ኑሮን ለማሸነፍ ነው። እና በዚህ አጋጣሚ ቅድም ያልካቸው ሰዎች እነዛ እና ጀሬ ለዚህ አስተዋጽኦ አድርገዋል ብዬ አስባለሁ። የሰራኸውን ነገር የማታገኘው ከሆነ ሰርተህ ለሌባ ለመስጠት ለምን ትሰራለህ? ይሄ ነው ብዙዎችን የሚያሸሸውና ነገሮች እስካልተስተካከሉ ያልደገሙ ሰዎች እንደገና ይመጣሉ ብዬ አላስብም። እና እርግጠኛ ነኝ በቅርቡ ብዙ ጥሩ ነገሮች ከተስተካከሉ ብዙ አሪፍ አሪፍ ፕሮዲውሰሮች ይመለሳሉ ብዬ አስባለሁ።
እንደዚህ አይነት መነቃቃትን የሚፈጥሩ ነገሮች ቢኖሩ ጥሩ ነው። መንግስትም ቢደግፍ ጥሩ ነው። ይሄ ለእንትን ቀን ለራሱ መንገድ ብቻ ሲፈልግ አርቲስቶችን መጥራት ሳይሆን የእውነት መደገፍ አለበት። ያለ ኪነ ጥበብ ሀገር አትቆም። ይሄን ነው የምለው።
አይናችሁ ይሸፈናል። ከዛ በኋላ ፍንጭ ብቻ ነው የምሰጣችሁ። ከዛ እነዛን ሰዎች መገመት ነው በአይነ ህሊና። ተመልካቹ ግን በ screen ላይ ፎቶቸውን ያያል። ተመልካቹ ቤት ምላሹን ያውቀዋል። ቀለል ያለ ጥያቄዎችን ጠይቃችኋለሁ። ዝግጁ መስኪ? አሙ? እሺ፣ መጀመሪያ ጥያቄ፣ አስማተኛ ነበሩ።
ሁሉም ሰው በቃ ወዳጅና ጠላት አለው፣ በተለይ ዝነኛ ሲሆን። እሳቸውን ግን ሁሉም በአንድ ድምፅ ይወዳቸዋል። ዘፋኝና ተዋናይ ነበሩ። ማን ናቸው?
አባባ ተስፋዬ።
በትክክል ተመልሷል። እውነት መስኪ አስማተኛ እንደነበሩ አታውቂም?
አይ እሳቸው ከሆነ አሙ ነው የሚያውቃቸው ብዬ ነው።
ሁሉም አሙ እኛ ኢትዮፒስ ላይ ነን ነው።
ታዲያስ?
አየህ የትውልድ ክፍተት ተፈጥሯል። ቀጣይ ጥያቄ፣ የስሟ ፊደል ሁለት ነው። የጃን ሜዳ ልጅ ነች። አቀንቃኝ ነች። ማን ነች?
ኩኩ።
ጂጂ።
ማን አልሽ?
ጂጂ።
አሙስ።
ኩኩ።
ሁለት ሁለት ፊደል ስላልከኝ ነው።
ሁለት ፊደል።
ማን
ጂጂ የጃን ሜዳ ልጅ።
ኩኩ ሰብስቤ።
ኩኩ ሰብስቤ።
በትክክል ተመልሷል። ኩኩ ሰብስቤ።
አልተቻለም።
2-0 እየተመራሽ ነው።
አዎ።
በነገራችን ላይ አናረጅም እኛ ብላ ዘፈኗን በቃ በትክክል ለራሷ የዘፈነች ኩኩ ነች። ለኩኩ ኩኩሻ አናረጅም እኛ ሰሞኑን የለቀቀችው ፎቶ ነውና ምን ያህል ወጣት እንደሆነች። ቀጣይ ጥያቄ፣ ግጥም መግጠም ያስደስተዋል፣ ቃለ ምልልስ ይጠላል። ግን እኔ ወዳጁ ስለሆንኩ አንዴ ብቅ ብሏል። ማን ነው?
ጎሳዬ ተስፋዬ።
አሙ።
አላውቀውም።
እሺ ጎሳዬ ተስፋዬ ላልሽው አንድ ሌላ ተጨማሪ ፍንጭ አለ።
እሷ እርግጠኛ ስትሆን ነው የምትመልሰው። እሷ እርግጠኛ ስትሆን ነው የምትመልሰው።
አይ አንዴ ብቻ ነው ያየሁትኝ። ያው ግጥም እንደሚሰራ አውቃለሁ። አንድ ሌላ ፍንጭሽ ይጨመርልና ወይ ትንሽ።
ፊልም ተዋናይ ነበር፣ አሁን ቲያትር ሰርቷል።
አይ ይቅርታ ጎሳዬ ላልኩት።
ርቀቱ ገባሽ?
መቼም እኔ አልልም፣ እኔ አልልም መቼም።
አንተ ታያለህ እንዴ?
እኔ እንጃ።
ልበ ብርሃኖች እኮ ናቸው ማየው።
አማኑ ነው እንዴ? ራሱ ነው።
አማኑኤል ነው ራሱ። እኔ አይባል ነገር ግን የሚለው ደስ ይላል።
Wow።
ቀዶ ጥገና አድርጎ ከህንድ በቅርቡ ተመልሷል። ስለ ኢትዮጵያ ቲያትር ሲነሳ ስሙን አለመጥራት ይከብዳል። ሻፍት ላይ ተሳትፏል። Shaft in Africa ላይ።
ደበበ እሸቱ።
አማኑ ተነጋግራችሁ እንዴ? እኔ ከመምጣቴ በፊት።
ከምር ምንም የሚያውቀው ነገር የለም። ከአንዳንድ ነው እየመለሰ ያለው። እሺ ስልክ አይጠቀምም። ፊቱ በፂም የተሞላ ነው። ከላይ ኮፍያ ማድረግ ያዘወትራል። የሬጌ አቀንቃኝ ነው።
አቀንቃኝ።
አቀንቃኝ።
ኢትዮጵያዊ ነው።
ኢትዮጵያዊ የሆነው እንዴት ስልክ አይጠቀምም ነው?
አይ።
አዎ ኢትዮጵያዊ ነው። ፊቱ በፂም የተሞላ ነው።
ኮፍያ ይጠቀማል።
ኮፍያ ያደርጋል ብዙ ጊዜ። የሬጌ አቀንቃኝ ነው።
ኃይሌ ሩት ነው።
የመሳዙ አካባቢ ነው። ኃይሌ ሩት ግን ፂም የለውማ።
ፂም የለውም።
አሙ እዚህ ላይ ቆምክ።
ሳታቅ ጸጥ ነው ማለት ነው።
ዝም ነው።
አይ ያው ትክክለኛ ከስህተት ነው የሚመጣው ብለን ነው።
አንዳንዴ ቃለ ምልልስ ላይ ደግሞ በስመ አብ በሚለው ነገር ይታወቃል።
ጃሉድ ነው።
በትክክል። ዘፈኑ ምንም አይወጣለትም። ከፊል በረሃማ ነው። ብዙ ጊዜ ኮፍያ ያደርጋል። ተጨማሪ ነገር ልስጣችሁ። ፖለቲካ ሳይንስ ምሩቅ ነው። ካፌ ነበረው፣ ፐርፕል ካፌ። ከፊል በረሃማ political science ምሩቅ፣ ዘፈኑ ደስ የሚል።
ሳታቅ ዝም ነው ብሏል አማኑ።
አማኑኤል ቅድም አማኑኤል የሚለው ስም ከበደኝ እንዳልከው እሱም ስሜ ከበደኝ ሲለኝ ነበር በአንድ ወቅት። አካሌ ባዶ ነው
መውደዴ እውነት ነው።
መቀጠል ነው። ቀጥል እስኪ።
ልቤም ካንቺ ጋር
ሚካኤል በላይ ነው።
ውስጤን ነው የማምነው አይደል?
አዎ።
ሚካኤል በላይ ነው አይደል?
አካሌ በትክክል ተመለሰ።
እሺ፣ ይህም መላጣ ነው፣ አቀንቃኝ ነው፣ ፊልም ሰርቷል። ልጆቹን በዘፈኑ ላይ አሳትፏል፣ ተቀባይ አድርጎ።
አብነት ነው።
በትክክል ተመልሷል። ወላጅ እናቷም በቅርቡ አታለች፣ ግን ለወላጅ እናቷም አቀንቅናለች። አሁን አሁን ከሙዚቃዊ ኢንዱስትሪ የራቀች ነው። ቤተ ክርስቲያን ለማሰራት ዘምራለች። ማነች?
አውቃታለሁ እኮ።
ከዚህ በላይ ፍንጭ መቼም ከየት ሊመጣ ይችላል?
ዘፈን አቁማ ነው የዘመረችው።
ልቤ ለአንተ እንጂ ለሌላ የለውም
አይ ሙሉ ለሙሉ
ሄለን በርሄ ናት።
ቦታ የምትለዋ ማነው? ሄለን በርሄ።
በትክክል ተመልሷል። አንድ ጊዜ ነው ኦሎምፒክ ላይ ተወዳድሮ አሸነፈ ብሎ
ሚሊዮን ነው። ሚሊዮን።
ሚሊዮን በትክክል ተመልሷል።
አማን።
ጥያቄ ጨርሻለሁ።
እናውልቅ።
አዎ። አይኔ ግን አንተ የበቃ መቼ ነው መቼም እኔ አይባል ስትል ነው።
አይገርማል ራስን መገመት።
ምን ነው ባላወለኩት አልክ እንዴ?
አይ ጥሩ።
ለማንኛውም እስኪ አይናችንን ጨፍነን ስለ ዝነኞቻችን ስናስብ ስማቸው ሳይጠራ ማወቅ እንችላለን ወይ? ከጂሚ ሾ ላይ የተወሰደ ነው። ለስንብት ያው ምስጋና ይባላልና መስኪ ዕድል ልስጥሽ።
እሺ፣ አመሰግናለሁ ሰይፍሻ። የኮከቡ ሰው ላይ የተሳተፉ ብዙ ባለሙያዎች አሉ። አንደኛውና ግንባር ቀደሙ ዳግማዊ አመለወርቅ ፈይሳ ነው። በሱ የ production ስር ነው እየተሰራ ያለው ስራውም። አመለወርቅ Events and Communication ይባላል። ድርጅቱንም ዳጊንም በዚህ አጋጣሚ የመጀመሪያም ዳይሬክተሬ ስለሆነ ከልብ ላመሰግነው እወዳለሁ።
ለዳግም።
ዳጊ። ሌላው ለዚህ ቲያትር መሳካት ከጀርባ የነበሩ ሰዎች አሉ። ቴዎድሮስ እና ጆኔን ከልብ ባላችሁበት ምስጋና ይድረስልኝ። አመሰግናለሁ።
የስንብት እንደው ማመስገን የምትፈልገው አካል ካለ?
ምስጋና ያው እንግዲህ መጀመሪያ እግዚአብሔር ይመስገን በጤና እዚህ ቁጭ ያደረገን። ዳግማዊን እጅግ በጣም ነው አመሰግነው፣ አምኖብኝ እነዚህን ሁሉ ስድስት ገጸ ባህሪ ስለሰጠኝ፣ መስኪም ለቲያትር cast ስላደረግሽኝ በጣም አመሰግናለሁ። ሌላው ምንድነው፣ ድሮ እንግዲህ ከቤተሰብ ውጪ የሰፈር እናት አባቶች ደብረ ዘይት ቆንጥጠው ነው ያሳደጉኝ። እነሱ እጅ አለበት ዛሬ እዚህ ሰው ፊት ለመቆሜ። እነሱን በጣም እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ። አንተም እንግዳ ስላደረግከኝ አመሰግናለሁ።
ምንም ችግር የለም። የኮከቡ ሰው አዲስ አነጋጋሪ ቲያትር እየመጣን የፊታችን ቅዳሜ በታላቅ ድምቀት ይመረቃል፣ ይከፈታል። ከዛ በኋላ ደግሞ ኤድና ሞል የተለያዩ ፕሮግራሞች ይወጣሉ። በሚዲያ ላይ ሲገለጹ እየተከታተላችሁ እንደ ስሜት እንደ ፍላጎታችሁ ገብታችሁ በዚህ ቲያትር ተደሰቱ። የሰይፉ በኢቢኤስ ግብዣ ነው። እንግዶቼ ስለሆናችሁ ከልብ አመሰግናለሁ። Beauty by Jossy፣ ቨርጂኒያ፣ ሜሪላንድ እና ዲሲ ያላችሁ ስለ ውበታችሁ የምትጨነቁ በእውቀትና በልምድ የበለጸጉ ባለሙያዎች ግንባር ፈጥረው Beauty by Jossy ን ከፈቱላችሁ። Beauty by Jossy የሜካፕና የፀጉር ሥራ በማንኛውም ጊዜና ቦታ ይሰጣል፣ ያሳምራል፣ ያስውባል። የሚገርም human hair በተመጣጣኝ ዋጋ ያከፋፍላል። ልጆቾ ሴት ሆኑ ወንድ እኛ ጋር መጥተው በ style ፀጉራቸውን ይሰራሉ፣ ይቆረጣሉ፣ ያምራሉ። ፀጉራቸውን በቀለም ማሳመር ለሚፈልጉ ማን እንደ Beauty by Jossy ሙሽራም እንፈሽናለን። ስለ ውበቶ በፀጉር ስራና በሜካፕ ሙያ የተመሰከረላቸው ባለሙያዎች ሁሌም በፈገግታ ይጠብቅዎታል። በማንኛውም ሰዓት ቢመጡ መስተናገድ ቢችሉም በቀጠሮ ቢሆን ደግሞ ይመረጣል። Beauty by Jossy ለትራንስፖርትና ለ parking ፍጹም ምቹ የሆነ ቦታ ላይ እንገኛለን። Beauty by Jossy።